ሰላም ሰላም ውድ ቤተሰቦች፣ እንደምን ሰነበታችሁ? እኔ ደህና ነኝ። አንድ ጥያቄ ተጠይቄ እሷን መልስ ለመስጠት ነው ብቅ ያልኩትኝ። ጥያቄው ምን ይላል? የጡት ካንሰር በወንዶች ላይ ሊከሰት ይችላል ወይ ይላል። ወደ መልሱ ስንሄድ አዎ፣ የጡት ካንሰር በወንዶች ላይ ሊከሰት ይችላል። ብዙውን ጊዜ በሴቶች ላይ የሚከሰት ቢሆንም በወንዶች ላይም ሊከሰት ይችላል። በወንዶች ላይ የሚከሰቱ ካንሰሮችን ሰብስበን በመቶኛ ብናሰላቸው የጡት ካንሰር ከ1% በታች contribution አለው። ከ1% በታች contribution አለው ማለት ነው። ስለዚህ ምንም እንኳን rare ቢሆንም ወይም አልፎ አልፎ የሚከሰት ቢሆንም በወንዶች ላይ ይከሰታል ማለት ነው። በወንዶች ላይ ሲከሰት ከሴቶች ይልቅ ደረጃው ከፍ ያለ ሆኖ ይገኛል ብዙውን ጊዜ። ምክንያቱም የወንዶች የጡት መጠን ከሴቶች ትንሽ size ኡ ትንሽ ስለሆነ በአካባቢው ያሉትን የሰውነት ክፍሎቻችንን የመያዝ እድሉ ከፍ ይላል ከሴቶች ይልቅ። ምሳሌ ቆዳን፣ ጡንቻዎችንና የደረት አጥንቶችን የመያዝ እድሉ ከፍ ያለ ይሆናል ከሴት የጡት ካንሰር ይልቅ ማለት ቶሎ የመያዝ እድል አለው ማለት ነው። ስለዚህ ደረጃው ከፍ ያለ ይሆናል ማለት ነው የወንድ የጡት ካንሰር ከሴቶች ይልቅ ሲታወቅ ማለት ነው። ለወንዶች የጡት ካንሰር ሊያጋልጡ የሚችሉ ነገሮች ምንድን ናቸው ስንል አንደኛው እድሜ ነው። እድሜያቸው ከ65 እና ከዛ ዓመት በላይ የሆኑ ሰዎች ከወጣት ሰዎች ይልቅ ወይም ወንዶች ይልቅ የጡት ካንሰር የመያዝ እድላቸው ከፍ ያለ ይሆናል። ስለዚህ እድሜ አንዱ factor ነው ማለት ነው። ሁለተኛው ደግሞ obesity ወይም ወፍራም ሰዎች ወይም ወንዶች ለጡት ካንሰር የመጋለጥ እድላቸው ከፍ ያለ ነው። ወፍራም ካልሆኑ ሰዎች ወይም normal የሰውነት body habit ካላቸው ሰዎች ይልቅ ማለት ነው። ሌላው risk factor ደግሞ የአፈጣጠር ችግር ያለባቸው ሰዎች፣ like የ Klinefelter syndrome የምንለው አይነት፣ የ genetic abnormality ያላቸው ሰዎች የጡት ካንሰር የመያዝ እድላቸው ከፍ ይላል ማለት ነው። ሌላው ሌላ አይነት ካንሰር ያላቸው ሰዎች፣ ምሳሌ የፕሮስቴት ካንሰር ያላቸው ሰዎች የጡት ካንሰር develop የማድረግ እድላቸው ምንም ካንሰር ከሌላቸው ሰዎች ይልቅ ከፍ ያለ ነው ማለት ነው። ሌላ ደግሞ ሌላው risk factor ወይም ደግሞ ሊያመጣ የሚችሉ ነገሮች ምንድን ናቸው? ለሌላ ህመም ወይም ለሌላ ካንሰር፣ አንገት ላይ ላለ ካንሰር ሊሆን ይችላል፣ ወይም ደረት ላይ ላለ ሌላ ካንሰር ሊሆን ይችላል። ጨረር ሕክምና ከወሰዱ እኒህ ሰዎች የጡት ካንሰር develop የማድረግ እድላቸው ከፍ ያለ ይሆናል ማለት ነው። ከፍ ያለ ይሆናል። እንዲሁም ቤተሰብ፣ እናት፣ አባት፣ ወንድም፣ እህት የጡት ካንሰር ካላቸው ወይም ደግሞ በአንዱ የሰውነት ክፍላችን ራሳችንን ቢሆን በቀኝ ጡታችን ካንሰር ኑሮን ከሆነ በግራ ጡታችን ካንሰር develop የማድረግ የጡት ካንሰር develop የማድረግ እድላችን ወይም የመያዝ እድላችን ከፍ ያለ ነው ማለት ነው። በቀኝም ኑሮ ከሆነ በግራ፣ በግራም ኑሮ ከሆነ በቀኝ ካንሰር develop የማድረግ እድላችን ከፍ ያለ ነው። እንዲሁም ቤተሰብ ካለም
risk factor ነው። ሌላው risk factor ደግሞ
ትልቅ ጡት ያላቸው ወንዶች ትንሽ ጡት ካላቸው ወንዶች ይልቅ የጡት ካንሰር develop የማድረግ እድላቸው ወይም የመያዝ እድላቸው ከፍ ያለ ይሆናል ማለት ነው። እነዚህ contribute ያደርጋሉ ማለት ነው። ስለዚህ የጡት ካንሰር በወንዶች ላይ የሚከሰት ከሆነ ሕክምናው እንዴት ነው ስንል ሕክምናው እንደ ሴት ጡት ካንሰር ከቀዶ ጥገና ጀምሮ በቀዶ ጥገና እንዲሁም chemotherapy፣ hormonal therapy፣ radiotherapy እነዚህን ሕክምናዎች ይሰጣል ማለት ነው። ነገር ግን ሁሉም ይሰጣሉ ማለት ሳይሆን እንደ ካንሰሩ ደረጃ የሚወሰን ይሆናል ማለት ነው። ምሳሌ ከተሰራጨ ቀዶ ጥገና መስራቱ ብዙ ለውጥ ላያመጣ ይችላል። ስለዚህ ደረጃው ትንሽ ዝቅ ያለ ደረጃ ከሆነ ቀዶ ጥገናና እንዲሁም እነዚህ chemotherapy፣ radiotherapy እና hormonal therapy ዎች ውጤታማ ይሆናሉ ማለት ነው። ስለዚህ ቶሎ ቶሎ ህመሙን ማወቅ ወይም diagnose ማድረግ በጣም በጣም ወሳኝነት አለው ማለት ነው። ሁላችንም ጡታችን ላይ እበጥ ካለ ጥንቃቄ ማድረግ አለብን። በፍጥነት ምርመራ ማድረግ አለብን። ወደ ጤና ተቋም በፍጥነት መሄድ አለብን። ስለዚህ እነዚህንና የተለያዩ የሕክምና ነክ ነገሮችን በ YouTube account ኤ በሰፊው post አደርጋለሁ። የ YouTube account ኤን በ TikTok bio ላይ ታገኙታላችሁ። Link ኡን ተጭናችሁ ገብታችሁ subscribe ማድረግ ትችላላችሁ። ከተመቻችሁ፣ ይሄ ቪዲዮ ከተመቻችሁ ማለት ነው። ከተመቻችሁ ቪዲዮ አሁንም ይህን ቤት follow ማድረግ ትችላላችሁ፣ share ማድረግ ትችላላችሁ። የተመቸው ሰው ብቻ ይህን ማድረግ ትችላላችሁ። አመሰግናለሁ።